ለሜላት ጌጧ ናት። ሜላት ደግሞ ለሩት ጌጧ ናት። የእናት ልጅ ናት። አብርሽም ለእኛ ድምቀታችን ነው። ለሜልዬ ወንድሟ ነው፣ ለሩትዬ ደግሞ ውድ ባለቤቷ ነው። ወዳችኋለሁ። ሩታዬ ወድሻለሁ የኔ ፍቅር፣ አብርሽዬ ወድሃለሁ የኔ ልጅ ውድ ሜልዬ ወዳችኋለሁ።
እኛም እንወድሻለን፣ ሰላም ሰላም፣ ውድ ቤተሰቦቻችን እንደምን አላችሁ?
እንወዳችኋለን።
እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ትንሽ ጉንፋን ይዞኛል፣ ድምጼ ተቀይሯል። እማም እንደዛው ጉንፋን ይዞ ይዞ ለቋት ወደ እኔ አስተላለፈችው ነው ወይስ እና እንዴት ናችሁ? ደህና ናችሁ ወይ? ሰላም በያቸው ቤተሰቦች።
ሰላም ሰላም፣ ውድ የሜሉ ቤተሰቦች እንዲሁም የሩታዬ የአብርሽ ቤተሰቦች እንዴት ናችሁ? በያላችሁበት ሰላም ጤና ይብዛላችሁ። እኔ ሰሞኑን እንግዲህ የነበረውን ቆይታ አይታችኋል። በጣም ደስ ብሎኛል። ደስታ በደስታ ሆኛለሁኝ። የኔ ደስታ የእናንተ ደስታ ነው፣ የእናንተ ደስታ የኔ ደስታ ነው። በጣም ነው ደስ ያለኝ፣ እግዚአብሔር ይመስገን። ያው ብልህ ሰው ነገሩ ሁሉ የተቀመመ ነው። እንግዲህ ያሰብኩትንና ያቀድኩትን እግዚአብሔር አሳክቶልኛል። በጣም ደስ ብሎኛል። ደስታዬ እጥፍ ድርብ ነው። እናንተም ደስ እንዳላችሁ ተስፋ አደርጋለሁኝ። እንዲሁም በላካችሁት comment ሁሉ እጅግ ተደስቻለሁኝ። እግዚአብሔር ይመስገን። እድሜና ጤና ለእናንተ ይጨምርላችሁ ነው የምለው ውዶችዬ። እኔ በጣም ወዳችኋለሁ እና ይሄን ይመስላል።
አዎ ቤተሰብ፣ እኔ ራሱ በጣም ደስ ብሎኛል። የነበረውን ደስታ አይታችኋል። እዛ እንደውም ከካሜራ ጀርባ ብዙ ያላያችሁት ነገር ነበረ። ስንዝናና ስንጫወት ከአብርሽ ጋር ከሩት ጋር ከሁሉም ጋር ማለት ነው። በጣም በጣም ደስ የሚል ጊዜ ነበር አሳልፈን የመጣ ነው። እግዚአብሔር ይመስገን። በዚሁ የምንቀር መስሏችሁ ነበር በተለይ አንዳንዶቹ እና ግን ያው እኔ ነግራችሁ ነበር በፊት እህትና ተለያይቶ አይቀርም እላችሁ ነበር ብዙ ጊዜ እና እግዚአብሔር ይመስገን እግዚአብሔር በወደደውና በፈቀደው ሰዓት እኔና እህቴ ተገናኝተናል። እሷም አልጠበቀችም ነበረ፣ ደንግጠዋል ሁለቱም እና በቃ surprise ነው ያደረግናቸው የመጀመሪያው ቀን ማለት ነው። በጣም ደስ ሲል ነበር። እግዚአብሔር ይመስገን ስለ ሁሉም ነገር እግዚአብሔር ይመስገን። እና ጠላት ደግሞ በዛው ልክ በጣም ብዙ ሰው የተናደደ ሰው አለ። እንዴ ምን እንደሆነ አልገባኝም። በጣም የተናደዱ ብዙ ልጆች አሉ እና ለእነሱም ሩታዬ መልካም መቃጠል ብላለች። መቃጠል ይሁንላችሁ። እንግዲህ ምንም ማድረግ አንችልም እና እኛ በጣም ደስ ብሎናል። እማ ራሱ ብታየው በቃ አስሬ እዛ ወደዚህ ልጆች የታረቀው ምናምን እያለች አዎ አንዳንዴ ይፈጠራል። ግን ያ ሁሉ ነገር አልፎ እግዚአብሔር ደግሞ በትዕግስት ዛሬን አድርሶናል። እግዚአብሔርን እጅግ አድርገን እናመሰግናለን። እና ደግሞ እማ የምታያቸው ነገር ካለ ምናምን
አለ ውዶችዬ፣ አለ፣ በጣም አለ፣ በጣም አለ፣ በጣም አለ። ግጥምም አለኝ፣ ፈታ የሚያደርግ ግጥም አለኝ። እሱንም አነብላችኋለሁ። ደግሞ የእናት ልጅ እኮ ተለያይቶ አይቀርም እንዴ። ሩቴ ለሜላት ጌጧ ናት፣ ሜላት ደግሞ ለሩት ጌጧ ናት። የእናት ልጅ ናት። የእናትን ልጅ እንዲህ ፍቀን ቆርጠን እናወርዳለን ብላችሁ ሙከራ ያደረጋችሁ አትድከሙ ባካችሁ እላችኋለሁ። እነሱ የማይለያዩ ናቸው። አሁንም ቢሆን ወደፊትም አብርሽም ለኛ ድምቀታችን ነው። ለሜልዬ ወንድሟ ነው፣ ለሩትዬ ደግሞ ውድ ባለቤቷ ነው። ይመቻችሁ ምቀኞች፣ አግቡ፣ ተዝናኑ። ያላገባ ያግባ፣ በቃ ተዝናኑ፣ ደስ ይበላችሁ። ደስ ብሏቸው ፏ ብለው ነው የሚኖሩት። የነሱ ደስታ የኔ ደስታ ነው። የነሱ መፈንደቅ የኔ መፈንደቅ ነው። ደስ ብሎኛል። ጨረቃዎች አበባዎቼ ብያቸዋለሁ። እኔ በቃ ድምቀቶቼ ልጆቼ ለኔ ጎረቤቶቼ ናቸው፣ ውበቶቼ ናቸው፣ ወንድም እህቶቼ ናቸው። አለቀ። ምን ይመጣል ከመቅናት ለሰላም መሮጥ፣ ለሰላም መውጣት። እናቶች የሆናችሁ ልንገራችሁ፣ ልጆቻችሁ ተራርቀው ከተቀመጡ ጊዜ አትስጡ፣ አስታርቁ። በዛሬ ዘመን የጠፋው አስታራቂ ነው። እስኪ ምን አለበት ሚዲያ ላይ የሚሰጠውን ጊዜያዊ ወቅታዊ ነገሮችን ማየት እንድንችል እስቲ አእምሯችንን በዜና የሚሰማው ነገር አለ፣ በውጪ የሚከሰተው ነገር የመሬት መንቀጥቀጥ እንላለን፣ አውሎ ንፋስ እንላለን። ዛሬ እኛ ጋር አውሎ ንፋሱ ያው ውቅያኖስ አጠገባችን ባይሆንም የመሬት መንቀጥቀጥ አገራችን ኢትዮጵያ ውስጥ አዲስ አበባ ከተማ እና አፋር ክልል ይሄ ነገር እኛ ጋር አይመጣም እንላለን። ጸሎት አድርጉ። ጴንጤውም ይጸልይ፣ ሙስሊሙም ዱዓ ያድርግ፣ ኦርቶዶክሱም ቤተክርስቲያን ሄዶ ይጸልይ። ለነገር ከመሮጥ ለሰላም መሮጥ ይሻላል። ምን ያደርጋል ወሬ ሀሜት ብዙ ጊዜ ይኖረናል ለሀሜት። እግዚአብሔር ፊት እንውደቅ፣ ሰላም እንዲመጣልን ለሀገራችን ለሕዝባችን። ይሄንን ነው የምላችሁ እናቶች፣ እህቶች፣ ወንድሞች። በቃ አሁን ያለው ትውልድ ለሰላም መሮጥ ይሻለዋል። ለወሬ፣ ለነገር፣ ለተንኮል፣ ለጥፋት ከመሮጥ ለሰላም መሮጥ። ሰላም ያጣው ሰላም የነሳው ወደ ሰላም ሲመጣ ሰላም አግኝቶ የሚኖረው ህዝብ ለምን ወደ ነገር ይሮጣል? ስለዚህ የምላችሁ ነገር ቢኖር እናቶችም ልጆቻችሁ ምከሩ። ነገር ሲያስቡ ነገር ይቅር፣ ሰላም ይሻላል፣ ፍቅር ይበልጣል በሉና ምከሩ። እኛ እኮ ከፈጣሪ በታች ፈጣሪዎች ነን። ልጆቻችን በእኛ ቁጥጥር ስር ነው ያሉት። ለነገር ሲነሱ ተው ይሄ ነገር ትክክል አይደለም ብለን እንገስጽ፣ እንምከር። እንዴ ተቀብለን ነገር ከማጦዝ አእምሯችንን መልካም ነገር እንዲያስብ ማድረግ፣ እንደ ፈረስ ጋሪ በአንድ side ብቻ ከምንመለከት አንገታችን የተፈጠረው ወደ ግራም ወደ ቀኝም ለማየት ነው። ይሄን ማሰብ ይሻለናል። እና እናቶች ልንገራችሁ፣ ልጆቻችሁን ለነገር ሲወጡ ተመለሱ በሏቸው። አስቡ፣ አስተውሉ። እና ሜላትና ሩት የአንድ ሳንቲም ገጽታዎች ናቸው፣ የማይለያዩ። በቃ ሳስበው የነበረ ስመኘው የነበረውን ነገር እግዚአብሔር አሳክቶልኛል። ለምን ሆነ የሚል ሰይጣንና ዳቢሎስ ብቻ ነው። እኔ ደግሞ ለዳቢሎስና ለሰይጣን እድል ፈንታ አልሰጠውም። ሰይጣን ምንጊዜም ጥፋት እንጂ መልካም ነገር ከሱ አይጠበቅም። ስለዚህ አስቡ፣ አስተውሉ፣ ተመራመሩ፣ እወቁ። ይሄንን ነው የምላችሁ። ይሄ ደግሞ አይሞቀኝም አይደንቀኝም። ይሄን አሉ አላሉ እኔ ቦታዬም አይደለም። ለምን ለየት ብለን መገኘት አለብን። ትላንት በነበርንበት ቦታ ላይ ዛሬም እዛ ቦታ ላይ መገኘት የለብን። ትላንት ያላስተዋልን እንደሆነ ዛሬ ደግሞ ወደ ማስተዋል መግባት አለብን። ትላንት የነበረው ነገር አልፎ ዛሬ አዲስ ቀን ነው፣ አዲስ ነገር ነው። በቃ ወጀቡም ሁሉም ነገር አበቃ። በቃ እንግዲህ ምን ይመጣል? እኔ አሁን ልጅ ለማቀፍ የእነሱን ደስታ ለማየት የእነሱን ፍሬ ለማየት ነው። አርፋችሁ ቁጭ በሉ ምቀኞች፣ ባካችሁ ቀናተኞች ቁጭ በሉ፣ ዝም በሉ። በማያገባችሁ ነገር ውስጥ እየገባችሁ አትፈትፍቱ፣ አይመለከታችሁም። ይሄ የሚመለከተው እኛን ነው። ይሄ ጉዳይ የኛ ቤተሰብ ነው። በቃ እንዴ ከኔ ጋር የወለደ አለ እንዴ? ሳሳድግ ያሳደገ አለ እንዴ? እረፉ። መጻፍ የሚገባው ነገር አለ። ስለ ሀገራችሁ ጸልዩ፣ ጻፉ፣ መልካም ነገር አስቡ፣ ተንትኑ፣ አገራችሁን አሳድጉ፣ ለውጭው አስጎብኙ። ብዙ የሚሰራ ነገር አለ ሀገራችን፣ ስሩ። ይሄንን ነው የምላችሁ እና ውዶችዬ በጣም ወዳችኋለሁ። ሜልዬንም ለጠላችኋት እኔ ግን በጣም በጣም እወዳችኋለሁ። ሩትዬንም ለምትወዷት እወዳችኋለሁ። ምንጊዜም መውደድ ነው ስራዬ። ምንጊዜም ሰላም ነው የምፈልገው። ፈታ ማለት ነው የምፈልገው። አይመቸኝም፣ አላደግኩበትማ። መጨናነቅ እኔ አይመቸኝም። አቦ በቃ ፈታ በሉ። በቃ ነገር ተውና እንዴ የነገር ታሪክ አትጻፉ። መልካም ነገር ስሩ፣ መልካም ነገር አስፍሩ፣ መልካም ነገር ጻፉ። በቃ ይሄንን ነው የምላችሁ ውዶች፣ እወዳችኋለሁ። እኔ በጣም ነው የምወዳችሁ፣ አደንቃችኋለሁ። በተረፈ ያለችኝን ግጥም አሰማችኋለሁ።
እስቲ አምጪና ግጥሙን አሰማቸው። እንዲህ ነው በቃ ፈታ ዘና ማለት የምትወደውም የለመደችውም እንደዛ ነው። እና ቤተሰብ ያው ወሬ የምታወሩ ልጆች አላችሁ፣ አንዳንድ ልጆች ለእነሱ እንግዲህ ምክርም ተቆጥታችኋለችም እናት ናት። እናት እንደ እናትነቷ ቁጣም አለ ምክርም አለና ለወሬ አትሩጡ፣ አንሩጥ ለወሬ፣ ለሰላም፣ ለፍቅር፣ አንድነት። እንደዚህ ሰሞኑን የነበረው ነገር በጣም ደስ ይል ነበር። እስቲ አሁን ደግሞ ማምዬ ግጥም ልታነብላችሁ፣ ግጥሙን በጥሞና ተከታተሉት። በቃ ፈታ የሚያደርግ ግጥም ነው። የማ ግጥም ያው ታውቃላችሁ፣ በጣም ነው ደስ የሚለው። እማ እንግዲህ ወደ ግጥሙ ዳይ።
እሺ ውዶችዬ፣ የግጥሜ ርዕስ ብልህ ሰው አስሬ ለክቶ አንዴ ይቆርጣል። አባባል ደግሞ በጣም ወዳለሁኝ። ፍችልንም ካላችሁ ፈተዋለሁ፣ ግን እናንተ ፍቱት። ብልህ ሰው አስሬ ለክቶ አንዴ ይቆርጣል ይላል የግጥሜ ርዕስ። ዛሬ ደግሞ ውድ ቤተሰቦቻችን ትንሽ ግጥም ቢጤ ላሰማችሁ ይዤ ቀርብ ያለው ከፊት ለፊታችሁ። የሰው ልጅ ለሰው ልጅ ሰላም ሲወርድለት ስለምን ይቀናል? ይህንን ስራችንን አይቶ አምላክም ርቆናል። ምቀኛና ሰይጣን ያንድ አባት ልጆች ናቸው። ቢሮጡ ቢሮጡ አይሰምርም ስራቸው። የዋሆች ሲነሱ አምላክም ይረዳል። ምቀኛው ሲነሳ ስራው ይዋረዳል። ወዳጅ ደስ ሲለው ምቀኛን አሞታል። ሰላም በመውረዱ ማዘር ደስ ብሏታል። ደስታዬ ደስታችሁ ለሆነላችሁ አሁንም ለናንተ ሰላምና ፍቅር እጅግ ይብዛላችሁ። ሜላትና ሩታ እህትማማቾች ናቸው። አንድ ላይ ሆነው ሲያዋቸው ይህ ላናደዳቸው አንለያይም የሚለውን የታምራትን ሙዚቃ እስኪ እንጋብዛቸው። አብርሽ ለሩታ ሩታም ለአብርሽ አንድ ያደረጋችሁ አብርሃም የሳራ ይሁን ጋብቻችሁ። እኛ ጥሰን ወጥተን እርቅ ላደረግነው ያሉትን ይበሉ ወሬ አንድ ሰሞን ነው። ማንም ምንም ቢለኝ ማንንም አልፈራ፣ እኔ የሰውየው ልጅ አይደለሁም ፋራ። ሜላትና ሩትን ለማራረቅ ብዙ የደከማችሁ እስከ ዛሬ ድረስ ላወጣችሁት ወጪ እኔ ልክፈላችሁ።
ምንም ማድረግ አይቻልም።
እኔ የምላችሁ ሰላም በመውረዱ ብዙ ያልተመቻችሁ ካላችሁ በእኔ ወጪ ቅዱስ ጊዮርጊስ ቢራን እስቲ ልጋብዛችሁ።
አቡማ
ይሜ ይመቻችሁ። ማሚ ነኝ ፏ ብያለሁ። እንደዚህ እያልን እናዝናናችሁ። ያው ነገሩ ብዙም አይመችም።
ወይኔ
ያው ለክፎች ብዙም አይመችም፣ ባይመችም ዋጡት። ጨጓራቸውን ደግሞ ካመማቸው ፓንቶፕራዞል እና ኦሞፕራዞል አለ ፋርማሲያችን። ቻው ውዶችዬ፣ ወዳችኋለሁ።
አይ እማዬ፣ አንቺ ዛሬ 1000 ዓመት አይበቃሽም። ምን 100,000 ዓመት ምናምን ኑሪልን።
እጽፋለሁ። አሁን አንድ ቢሮ ፈልጋለሁ።
አረ እናሰራለን።
ግጥም ለሚፈልጉ አድራሻዬን ገልጻለሁ፣ እገጥማለሁ።
አዎ ገጣሚ ናት።
እና አዎ እና እንግዲህ ያው አብረን እንማማር፣ እንማር፣ እንደግ። ወዳችኋለሁ። ሩታዬ ወድሻለሁ የኔ ፍቅር፣ አብርሽዬ ወድሃለሁ የኔ ልጅ ውድ ሜልይዬ ወዳችኋለሁ።
እኛም እንወድሻለን።
እንወዳችኋለን። የማትወዱንም እንወዳችኋለን። ማን ይከለክላናል? እወዳችኋለሁ። ማንም አይከለክለኝም። ባትወዱንም እኔ ወዳችኋለሁ።
ኧረ ማይወድሽ አለ እንዴ? ማይወድሽ ካለ እሱ እኔ እንጃ አረ አይመስለኝም።
ካሉ
ማይወድሽ ካለ ጤነኛ አይደለም ማለት ይቻላል። ለምን
ሀገር የጋራ ነው።
ታውቂያለሽ፣ አዎ፣ ብዙ ዋጋ ከፍላ እንደዛ ሆና፣ ኧረ በስመ አብ፣ እማ ልትመሰገን ነው የሚገባት።
ነው።
እና አብርሽንም እኔንም ሩትዬንም እንደዚህ ሶስታችን ተቃቅፈን ብታዩ በስመ አብ በጣም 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 ደስ
ልዩነት የለም። አንለያይም አንለያይም ብለዋል ታምራት፣ ነፍሱን ይማረው።
አይማ እና ቤተሰብ ፈታ እኔ ብያለሁ፣ ፈታ ብያለሁ። እናንተም ፈታ እንደምትሉ ተስፋ እናደርጋለን እና ቻው እንበላችሁ፣ ይዝናኑ። በዚህ ሙዚቃውን ደግሞ ጋብዛችኋለች።
አንለያይም የሚለው ሙዚቃ ጋብዣቸዋለሁ።
የታምራትን ሙዚቃ እየሰማችሁ ጠብቁን እና ቤተሰብ በጣም ደስ ብሎናል። Bye።